ክፍል 67 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? በጠቅላላው የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ከሽፉል ገዋሽ የተሰኘው ትምህርታችን ዛሬም እንደቀጠለ ነው። እጅግ በጣም ጠቃሚ አንገብጋቢና ወሳኝ ርዕሰ ጉዳዮችን እያየን እንገኛለን። ዛሬ የምናየው እንግዲህ አንዲት አጠር ያለችን ወሳኝ ነጥብ ነው የማነሳላችሁ። በጣም ወሳኝ፣ ብዙዎችን በተለይ በተለይ የጀማዓቱል አሕባሽ አቀንቃኞች ብዙ ጊዜ የሚያምታቱባት ነች። በጣም የሚያምታቱባት ማለት ነው። ብዙዎችን ለማደናበር የሚሞክሩባት ሐሳብ ነችና እሷን ነው ኢንሻአላህ ዛሬ አጠር ባለ መልኩ የምናየው ማለት ነው። እሱም እንግዲህ ምንድነው? አላህ ሱብሓነሁ ወተዓላ ከዓርሽ በላይ ከሰባቱ ሰማይ በላይ ከፍ ያለ ጌታ እንደሆነ እያየን ነው፣ እየተማርን ነው። ቁርአን ሐዲስ ያጸደቀው አቋም ነው። ይህ አቋም የሁሉም ደጋግ ሰለፎቻችን የነዛ ምርጥ ትውልዶችም አቋም እንደሆነ በሚገባ አይተናል ማለት ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ እነላህ ሱብሓነሁ ወተዓላ ፊ ሰማ ስንል አንዳንዴ የአረበኛ ቋንቋ ግድፈት ያለባቸው ሰዎች ውስጥ ሰማይ ውስጥ እያላችሁ እኮ ነው ፊ ስለምንትል ዞርፍያ ናት። ስለዚህ ፊ ስንል ውስጥ ሰማይ ውስጥ አድርጋችሁ እንትን አረጋችሁት፣ ተሐዱድ ተገኘ ማለትም አላህ ሱብሓነሁ ወተዓላ የሆነ የሚያካብበው ነገር ተገኘ፣ ተሐዩዝ ስፍራ ያዘ፣ ስለዚህ መጠናችሁት ብለው ሊወቅሱንና እንዲያውም ከዚህም አልፈው አህለ ሱናውን ሙጀሲማ ለአላህ ሱብሓነሁ ወተዓላ አካል አድርጋቸዋል እያሉ ብዙ የማይገባንን ስያሜ ሲሰጡን እንሰማለን ማለት ነው። ስለዚህ እንዲያውም ሙጀሲማዎች እነሱ ናቸው ሙጀሲማዎች። ምክንያቱም አላህ ከዓርሽ በላይ ነኝ፣ እኔ ከዓርሽ በላይ ከፍ ያልኩ ጌታ ነኝ እያለ እየነገረን ነው በቁርአን በሐዲስ መጥቷል። ያ አይገባውም እያሉ ነው እሳቸው ደግሞ ፍጡራን ጋር ይመሳሰልብናል እያሉ እየፈሩ ማለት ነው። እንዲያውም ሲፈሩ ሌላ ትልቅ ችግር ውስጥ እየገባን ነው ማለት ነው። እየገቡ መሆናቸውን በግልጽ እንግዲህ በተለያዩ መረጃዎች እያየን ነው። ስለዚህ ምን ማለት ነው እንግዲህ አንዳንድ ጊዜ ቁርአኑ ላይ ፊሰማ፣ ሐዲሱ ላይ ኢነላሃ ተዓላ ፊሰማ የሚሉ አስተሳሰቦች አሉ ማለት ነው። እንዴት ነው ይሄ ነገር የሚል ጥያቄ ሊነሳ ይችላል። ስለዚህ ይሄንን ነው ዛሬ ኢንሻአላህ አጠር ባለ መልኩ ለማስቀመጥ እምሞክረው ማለት ነው። በቅድሚያ እንግዲህ ወአማ መዕናሁ ፈኢማ አን ዩራደ ቢሂ ጀሃቱ ሱፍሊን አው ጀሃቱ ዑሉዊን ትሒጡ ቢላህ አው ጀሃቱ ዑሉዊን ላ ትሒጡ ቢህ። እንግዲህ መቼም አንድ ሰው አላህ ሱብሓነሁ ወተዓላን ሰማይ ውስጥ ነው ብሎ የሚል ከሆነ ውስጥ ሰማይ ታካብበዋለች እያለ ነው ማለት ነው። ይሄ ስህተት ነው። እኛም ይሄን አላልንም ነው። ይሄንን መዕነን ባጢል ነው። ፈልአወሉ ባጢሉን ሊሙናፋቲ ሊዑልዊ ላሂ ተዓላ አታቢቲ ቢልኪታቢ ወሱና።
ይሄ ያው ቁርአንና ሐዲስን የሚነቅፍ ስለሆነ አላህ ሱብሓነሁ ወተዓላ በሰማይ ተካቧል የሚል አስተሳሰብ ካለ ይሄ ስህተት ነው ማለት ነው። እንዲያውም ከዚህም አልፈው አንዳንድ የጥመት አንጃዎች إن الله تعالى في كل مكان بذاته ይላሉ። ሁሉልያዎች ማለት አላህ ሁሉም ነገር ላይ ይሰፍራል አለ በዛቱ ብለው የሚያምኑ ናቸው። እነዚህ እንግዲህ فهذا بلا شك باطل ነው፣ باطل بلا شك لأنه مخالف لما ثبت من علوه الدال على كماله። ከምሉእነቱ ጋር እንግዲህ አላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ ያለ ጌታ ነው እያልን ነውና ይህን የሚጻረር ንግግር ነው። ይህንን ማወቅ ተገቢ ነው ማለት ነው። ሌላው ደግሞ ሁለተኛው ወሳኒ ባጢል የምንለው አሁንም ምንድነው? አላህ በምንም ነገር እንደማይካበብ እሱ እንጂ የሚያካብበው ማለት ነው። ወላ ዩሒጡነ ቢሸይእ ነው የሚለው ቁርአኑም። በምንም ነገር አላህ ስብሓነሁ ወተዓላ የሚካበብ እሱ ጅስም ተደርጎለት ይሄን ይመስላል ተብሎ ዙሪያውን ሰማይ ታካብበዋለች፣ አርሽ ታካብበዋለች የሚል አቋምና አስተሳሰብ ከሰለፎቻችን አልያዝንም፣ እኛም አላልንም ማለት ነው። لأن الله تعالى أعظم من أن يحيط به شيء من مخلوقاته። ይሄ ነው አላህ ስብሓነሁ ወተዓላን ከፍጥረታቱ የሚያካብበው ምንም ነገር የለም። ይሄን ማወቅ አለብን። لأن الله تعالى علي فوق خلقه፣ العلي فوق خلقه ከሁሉም ፍጥረታት በላይ የሆነ ነው። ወላ ዩሒጡ ቢሸይእ ሚን መኽሉቃቲህ ከፍጥረታቶቹ አላህ ስብሓነሁ ወተዓላን የሚያካብበው ነገር የለም። ስለዚህ ይሄ በሐዲሱ በቁርአኑ ፊ ሰማእ ማለት ታዲያ ምንድነው የሚለውን ማወቅ ተገቢ ነው ማለት ነው። እንግዲህ ሼክ ዑሰይሚን ረሂመሁላህ ፊ ፈትሒ ረቢል በሪያ በተባለው ኪታባቸው ገጽ 127 ላይ ምን ይላሉ? ፈኢዛ ቂለ ኢዛ ነፈይቱም አን የኩነ ሸይኡን ሚን መኽሉቃት ላሂ ሙሒጠን ብሂ ፈመል ጀዋቡ ዐማ أثبته الله لنفسه في كتابه وعلى لسان نبيه صلى الله عليه وسلم وأجمع عليه المسلمون من أن الله سبحانه في السماء። እንግዲህ ክሶች ይኖራሉ። የሱና ሰዎች ላይ የሚለጠፉ የውሸት ታፔላዎች አሉ። ፊ ሰማእ እያላችሁ ነው። እንዲያውም አንዳንዴ አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው ወይስ ከሰማይ በላይ ብለው የሞኝ ጥያቄ የሚጠይቁበት ቀን አለ። ይህንን ማወቅ አለብን። አላህ ስብሓነሁ ወተዓላ ከሰባቱ ሰማይም በላይ ከዓርሽም በላይ የሆነ ጌታ ነው። ይሄ ምንም የሚያደናግር ነገር የለም ማለት ነው። አነ ከውን አላህ ፊ ሰማእ፣ አላህ ፊ ሰማእ ነው ስንል ላ የቅተዲ አያሲዝም አነ ሰማአ ቱሒጡ ቢህ ሰማይ ታካብበዋለች ማለት አይደለም። አላህ ፊ ሰማእ ነው ስንል እሱ ከውስጡ ነው ሰማይ ዙሪያውን ታካብበዋለች ማለት አይደለም። ሐሸላህ አላህ ከዚህ የጠራ ነው። ወመን ቃለ ዛሊከ ፈሁወ ዳሉን ኢን ቃለሁ ሚን ዒንዲህ፣ ይህንን የሚል ሰው ካለ ጠማማ ነው። አላህን ሰማይ ታካብበዋለች ካለ ሐታ ዓርሽ ያካብበዋል፣ ዓርሽ ላይ ቁጭ ብሏል። ዓርሽ የሱ ማካበቢያ ነው። ዓርሽ ላይ ቁጭ ብሎ ተቀምጧል የሚልም ሰው ካለ ተሳስቷል፣ ጠማማ ነው። ይሄ ትልቅ ክህደት ነው ማለት ነው። ወካዚቡን አው ሙኽጢኡን ኢን ነሰበሁ ኢላ ገይሪህ ፈኢነ ኩለ መን ዓረፈ ዐዘመተ አላህ ተዓላ ወኢሓጠተሁ ቢኩል ሸይእን ወአነ አልአርض ጀሚዓን ቀብضቱሁ የውመ አልቂያማ ወአነሁ የጥዊ ሰማአ ከጠይ ሲጅል ሊልኩቱብ። ይሄ ቁርአን ላይ ቁጭ ብሏል። ይሄ በግልጽ አላህ ስብሓነሁ ወተዓላ ነገ ሰማይን ምድርን ልክ እንደ አንድ እንደሚጠቀለል ወረቀት እንደሚጠቀልላቸው ግልጽ ነው። እንኳን ሊያካብቡት ቀርቶ ማለት ነው። ፈኢነሁ ለን የኽጡረ ቢባሊህ፣ ይሄ እንደው ማንም ቀልቡ ላይ ውል ሊል ሊመጣበት አይገባውም ማለት ነው። አነ ሸይአን ሚን መኽሉቃቲህ ዩምኪኑ አን ዩሒጠ ቢህ ካለ ይሄ ስህተት ነው ማለት ነው። ስለዚህ ታዲያ ፊ ሰማእ ፊ የምትለዋ ቃል ምንድነው አገልግሎቷ የሚለው ነገር ትልቁ ነጥብ ይሄ ነው። ምን ይላሉ ሸይኻችን ሸይኽ ዑሰይሚን ረሒመሁላህ? أن يراد بالسماء العلو አሉ። ሲጀመር ሰማዕ ማለት ዑሉውን ነው የሚያመለክተው አሉ በቋንቋ ደረጃ። فيكون المعنى أن الله في العلو ማለት ነው። أن الله في السماء ማለት أن الله في العلو፣ አላህ ከፍ ያለ ነው፣ በከፍታ ላይ ነው የሚለውን ነው የሚያስይዘን ማለት ነው። في جهة العلو በከፍታ አቅጣጫ ማለት ነው። ወደ ላይነትን ነው የሚያሳየው ዑሉውነትን ማለት ነው። والسماء بمعنى العلو ثابت في القرآن። ሰማዕ ማለት ደግሞ في السماء ማለት في العلو ነው ብለናል። ሰማዕ ማለት ደግሞ በቋንቋ ደረጃ ሰማዕ ሰማይ ማለት ነው። በቋንቋ ደረጃ ከፍታን የበላይነትን ከላይ መሆንን እንደሚያመለክት በቁርአን መጥቷል። በቁርአን መጥቷል። ሱረቱል አንፋል አንቀጽ 11 ላይ መመልከት ይቻላል። وينزل عليكم من السماء ماء፣ وينزل عليكم ለእናንተ የሚያወርድላችሁ በእናንተ ላይ የሚያወርድላችሁ من السماء ከላይ ማለት ነው። ከሰማይ ማለት ያው ከላይ ነው። من السماء أي في العلو ماء أي من العلو لا من السماء نفسها፣ ከራሷ ከሰማይ ላይ አይደለም ዝናቡ የሚወርደው ከላይ ነው። ከላይ ስለሆነ ሰማይም ከላይ ስለሆነች እንጂ ከራሷ ከሰማይዋ ላይ አይደለም እኮ ዝናቡ። እዚሁ ቅርብ አይደለም እንዴ? ደመና ላይ እኮ ነው የሚሆነው። ደመናው ውሃ ሰርቶ process እኮ አለው። ይሄ ሳይንስ ላይ የተማረው ነው ሁላችንም፣ እንዴት ዝናብ እንዴት እንደሚፈጠር። لأن المطر ينزل من السحاب። ይሄው እኛ እኮ ዲናችን ሁሉንም ነገር ያውቀዋል። لأن المطر ينزل من السحاب፣ ዝናብ የሚወርደው ከምንድን ነው? ከደመና ላይ ነው እንጂ ከሰማዩ ላይ አይደለም። ስለዚህ وينزل عليكم من السماء ماء ማለት ከላይ ዝናብን ለእናንተ ያወርድላችኋል ማለት ነው። ከሰማይ ላይ ማለት ከላይ መሆኑን ማወቅ አለብን። أن الله في السماء ማለት አላህ ከላይ ነው ለማለት ነው በቋንቋ ደረጃ። ይሄ ነው መታወቅ ያለበት። ሌላው في السماء ሲል في ዞርፍያ ስለሆነች አይ በቃ ኢሓጡ አለ ታካብበዋለች ሰማይ ማለት ነው የሚሉ የሚያምታቱ ሰዎች አሉ። أن تجعل في بمعنى على፣ ትርጉሟ في የምትለዋ ቃል بمعنى على ነው። على ያ ማለት فيكون المعنى أن الله على السماء፣ አላህ ከሰማይ ላይ ነው ከላይ ነው ብለን እንደማለት ነው። وقد جاءت في بمعنى على፣ في ደግሞ بمعنى على ትመጣለች፣ ማለትም የዓላን ትርጉም ይዛ ማለት ነው። في مواضع كثيرة من القرآن وغيره፣ ብዙ ቦታ ላይ ቁርአን ላይ ሐዲስ ላይ ብዙ ቦታ ላይ ይሄንን ማዕና ይዛ ትመጣለች ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala በሱረቱ ተውባ አንቀጽ 2 ላይ አላህ ምን ይላል? فسيحوا في الأرض ይላል። فسيحوا ሂዱ፣ اذهبوا ተጓዙ ተጓዙ፣ في الأرض في الأرض በመሬት ውስጥ ነው እንደምንለው በመሬት ላይ ነው የምንለው። في የምንለው አሁን أي على الأرض اذهبوا على الأرض በሚል ነው ትርጉሙ የሚቀመጠው ማለት ነው። ስለዚህ في السماء ማለት على السماء እንደሆነ ግልጽ ሊሆንልን ይገባል ማለት ነው። ይሄ እንግዲህ እጅግ በጣም ግልጽ ሐሳብ ነው ብዬ ገምታለሁ። ብዙዎች ስለሚያምታቱበት ነው ይህን ሐሳብ። አላህ Subhanahu Wa Ta'ala ከሰማይ በላይ ነው ወይስ ከዓርሽ በላይ ነው ብለው የሚያደነጋግሩ አሉ። የዚህ ጊዜ እህት ወንድሞቻችን በቃ ይደነግጣሉ። አይ ከሰማይ በላይ ነው ካልኩኝ እንዴ ሁለቱም እኮ ከላይ ናቸው እንዴ ዓርሽ የት ነው? ከሰባት ሰማይ በላይ አይደለም እንዴ? ኩርስይ አለ፣ ከኩርስይ በላይ ነው። ከኩርስይ በላይ ውሃ አለ ተብሏል። ከውሃው በላይ ደግሞ ምን አለ? ዓርሽ አለ ተብሏል። አላህ ደግሞ ከዚያ በላይ ከፍ ያለ ጌታ ነው። አለቀ። ምንም ይሄ ጉዳይ እኮ የሚያከራክር ጉዳይ አይደለም። ሐቂቃ እንደው አላህ ማስተንተንን ለሰጠው ሰው ሰለፎቹ ያጸደቁትን አጽድቆ ከማለፉ ውጭ ምንም አይነት ሰጣ ገባ ውስጥ የሚያስገባ ጉዳይ አይደለም። ስለዚህ አላህ Subhanahu Wa Ta'ala أن الله تعالى في السماء أن الله تعالى على السماء ይሄ ነው ያለው አቋም። አላህ Subhanahu Wa Ta'ala ከሰማይ በላይ ከዓርሽ በላይ ከኩርስይ በላይ ከፍ ያለ ጌታ ነው። አለቀ። ይሄ የቀደምት ምርጥ ሰለፎቻችን ሰሐቦቹ የሁሉም ነቢያቶች አቋም መሆኑን ሁላችንም መገንዘብ ያስፈልጋል። ኢንሻአላህ የዛሬው ቁልፍ ነጥብ ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።